ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ temperature scale ኦች ነው የሚሆነው። ዋና ዋናዎቹ temperature scale ኦች እነማን ናቸው? ከዛ በኋላ ደግሞ ከአንደኛው ወደ ሌላኛው እንዴት ነው convert ማድረግ የምንችለው የሚለውን እናያለን ማለት ነው። So መጀመሪያ temperature scale ኦች እነማን ናቸው? ሶስት ዋና ዋና temperature scale ኦች አለን። የመጀመሪያው ሴንቲግሬድ ወይም ደግሞ ሴልሺየስ የምንለው ነው። ሁለተኛው ደግሞ ዲግሪ ፋራናይት የምንለው ነው። ሶስተኛው ደግሞ ኬልቪን የምንለው ነው ማለት ነው። So እነዚህ ዋና ዋናዎቹ temperature scale ኦች ናቸው ማለት ነው። እነዚህን ሶስቱንም ለማየት የየራሳቸው የሆነ ቴርሞሜትር አላቸው። ይሄ ማለት ባለፈው ምን ብለናል? ቴርሞሜትር temperature ን check የምናደርግበት ወይም ደግሞ የምንለካበት ነው ብለናል። ስለዚህ አንድ ቴርሞሜትር በዲግሪ ሴንቲግሬድ ሊሆን ይችላል temperature ኡን የሚነግረን፣ በፋራናይት ሊሆን ይችላል፣ በኬልቪን ሊሆን ይችላል። የየራሳቸው የሆነ በእነሱ የሚሰራ ወይም ደግሞ በዚህ specific scale የሚሰራ ራሱን የቻለ ቴርሞሜትር አለ ማለት ነው። እዚህ ቴርሞሜትር ላይ ደግሞ fixed የሆኑ point ኦች አሉ። ስለ ሶስቱም ስናወራ የምናወራቸው ሶስት ነገሮች አሉ። ሁለት ዋና ዋና fixed የሆኑ point ኦች አሉ። መጀመሪያ አንደኛው boiling point የምንለው ነው። ሁለተኛ ደግሞ melting point የምንለው ነው። ከዛ በኋላ ደግሞ absolute zero የምንለው አለ። እነዚህ ሶስቱ ዋና ዋናዎቹ ናቸው። ነገር ግን አሉ የተባሉት ወይም ደግሞ በጣም major የሆኑት fixed የሆኑ point ኦች ሁለቱ ናቸው። ነገር ግን ይሄኛውም አለ ማለት ነው። So ምንድን ናቸው ስንል የመጀመሪያው boiling point ነው። Boiling point ማለት ያ ነገር የሚፈላበት temperature ስንት ላይ ነው ነው። ለምሳሌ አሁን ውሃን ብናፈላ 100 ዲግሪ ሴንቲግሬድ ላይ ይፈላል። ስለዚህ 100 ዲግሪ ሴንቲግሬድ ለእሱ boiling point ኡ ነው ማለት ነው። ሌላኛው ደግሞ melting point ነው። Melting point ደግሞ freeze የሚያደርግበት፣ አንዳንድ ጊዜ ice point ም ተብሎ ሊጠራ ይችላል። ይሄኛው ደግሞ freeze የሚያደርግበት ወይም ደግሞ አንድ ነገር ወደ በረዶ የሚቀየርበት temperature ነው። Absolute zero የምንለው ደግሞ ከ melting point ም በጣም ዝቅ ያለ ነው። Absolute zero ማለት ምን ማለት ነው? አንድ exist ሊያደርግ የሚችል በጣም ቅዝቃዜ የሆነ state ነው absolute zero ማለት። በጣም ቀዝቃዛ የሆነ ከ melting point ም የወረደ exist ሊያደርግ የሚችል ነው። ምክንያቱም infinitely በቃ እስከ መጨረሻው ድረስ ይቀዘቅዛል ብለን ማለት አንችልም። ማለት ሳይንቲስቶችም እንዲሁም ደግሞ የተለያዩ ጥናቶች ያሳዩት ምንድን ነው፣ እስከሆነች limit ድረስ ብቻ ነው አንድ ነገር ሊቀዘቅዝ የሚችለው። ያቺን limit ደግሞ absolute zero እንላታለን ማለት ነው። So የእያንዳንዳቸውን እኒ መጀመሪያ የዲግሪ ሴንቲግሬድን ወይም የሴልሺየስን እኒ። Temperature ኣችን በዚህ ነው የሚለካው፣ በቴርሞሜትር ማለት ነው። ይሄ ቴርሞሜትር ደግሞ የሴልሺየስ ወይም ደግሞ የሴንቲግሬድን scale ይጠቀማል እንበል። ስለዚህ ምን እናወጣለን? እዚህ ጋር ያሉትን melting point፣ boiling point እና ደግሞ absolute zero ን እናወጣለን ማለት ነው። So ይቺ መሀል ያለችዋ ቀዩዋ እንደ ሜርኩሪ ነው የምንወስዳት፣ ውስጥ ያለችዋ tube ን የሞላችዋ ማለት ነው። ከዛ በኋላ ሶስት point አለ፣ እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ። So ስንት ስንት ናቸው temperature ኦቹ ወይም ደግሞ ዲግሪዎቹ የሚለውን እኔ የመጀመሪያው boiling point ነው። ከላይ ጥግ ላይ ያለችዋ boiling point ትባላለች። በጣም temperature ኡ ከፍ ሲልና የሚፈላበት ጊዜ ማለት ነው። ዲግሪ ሴልሺየስ ላይ ስንት ነው ያለው? 100 ዲግሪ ሴንቲግሬድ ነው እዚህ ጋር ያለው። በዲግሪ ነው የሚቀመጠው። ዲግሪ ሴንቲግሬድ በዚህ መልኩ ነው የሚቀመጠው። እኛ 100 ዲግሪ ብለን እንያዘው። Already እዚህ ጋር ሴንቲግሬድ ስላለን ማለት ነው። ሁለተኛው ደግሞ እዚህ ጋር ያለው መሀል ላይ ያለው ደግሞ እንደ melting point ይወሰዳል። በ boiling point እና በ absolute zero ስለሆነ ማለት ነው፣ በእነሱ መካከል ስለሆነ ያለው። So እሱ ደግሞ ለሴንቲግሬድ ወይም ለሴልሺየስ ሲሆን 0 ዲግሪ ይሆናል። Absolute value ወይም absolute zero የምንለው፣ ይቅርታ፣ እሱ ደግሞ negative 273 ዲግሪ ይሆናል ማለት ነው። So እነዚህ ሶስቱ ዋና ዋና የሴልሺየስ ወይም የሴንቲግሬድ scale ውስጥ ያሉ የ temperature ልኬቶች ናቸው። 100 ዲግሪ፣ 0 ዲግሪ እና negative 273 ዲግሪ ማለት ነው። የትኛው ነው boiling point? ይሄኛው ነው boiling point። Melting point ኡ ደግሞ ይሄኛው ነው። ስለዚህ በሁለቱ መካከል ያለውን difference ብናይ ስንት ነው? በሁለቱ መካከል ያለው difference 100 ነው አይደለ? 100 ዲግሪ ነው በሁለቱ መካከል ያለው difference። ስለዚህ ቴርሞሜትሩ ከዚህ ጀምሮ ስናየው ስንት division አለው ማለት ነው? እንደዚህ ብንሄድ 100 division አለው ማለት ነው። ስለዚህ division ስንሰራ በ boiling point እና በ melting point መካከል ያሉትን ነው የምንሰራው፣ በ absolute zero አይደለም። Absolute zero እንደ rare አድርገን ነው የምንወስደው። ስለዚህ common ኦቹ melting point እና boiling point ስለሆኑ በሁለቱ መካከል ያለው 100 ዲግሪ ሴንቲግሬድ ሲቀነስ 0 ዲግሪ ሴንቲግሬድ 100 ነው አይደለ? ስለዚህ 100 division አለው ማለት ነው አንዳንድ ዲግሪ እያደረግን ብንወስደው። ስለዚህ አንዳንድ ዲግሪ እያደረግን እንደዚህ ብንከፋፍለው ስንቴ እንከፍላለን ማለት ነው? 100 ጊዜ እንከፍላለን ማለት ነው። ስለዚህ ይሄ ስለ ሴልሺየስ ያለው ዋና ሀሳብ ነው።
ካስፈለገ ደግሞ ማን ነው ይሄንን devise ያደረገው ወይም መጀመሪያ የተናገረው ሰው፣ ያመጣው ሰው ብንል ደግሞ አንደርስ ሴልሺየስ ይባላል። አንደርስ ሴልሺየስ፣ ለዛ በሱ ስም ነው የተጠራው ማለት ነው ይሄ scale ም። ሁለተኛው ደግሞ ፋረናይት ነው። Fahrenheit scale ንም ልክ እንደ ቅድሙ melting point፣ boiling point እና absolute zero እናወጣለን። የዚህኛው boiling point ኡ 212 ዲግሪ ነው። ዲግሪ ፋረናይት በዚህ መልኩ ነው የሚቀመጠው። ከዛ melting point ኡ ደግሞ 32 ዲግሪ ነው። Absolute value ላይ ስንሄድ ደግሞ negative 460 ዲግሪ ነው። እነዚህ መያዝ አስፈላጊ ነው። ቅድም እንዳልኳችሁ absolute zero ን እንደ rare ስለሆነ የምንወስደው በዋነኝነት division ኑን calculate ለማድረግ የምንጠቀመው boiling point ኡን እና melting point ኡን ነው። ስለዚህ boiling point እና melting point መካከል ስንት division እንዳለ ለማየት ምንድን ነው የምናደርገው? Boiling point minus melting point እናደርጋለን ማለት ነው። ስለዚህ 212 ሲቀነስ 32 ስንት ይሰጠናል? 180 ዲግሪ ይሰጠናል። ስለዚህ አንድ ሁለት እያለን እንደዚህ ብንከፋፍለው ስንት division ማግኘት እንችላለን ማለት ነው? 180 division ልናገኝ እንችላለን ማለት ነው Fahrenheit scale ን ስንጠቀም። So ይህንንም ማወቅ በጣም አስፈላጊ ነው። ሌላኛው ደግሞ ቅድም እንዳልነው ማን devise እንዳደረገው፣ ከማን እንደመጣ ሀሳቡን ብናይ ደግሞ ስሙ ነው፣ ፋረናይት የሚባል ሰው ነው። Lord Fahrenheit የሚባል ሰው ማለት ነው። ስለዚህ ከሱ ነው የመጣው ይሄ ሀሳብ ማለት ነው። አብዛኛውን ጊዜ ግን የምንጠቀመው ሴልሺየስን ነው daily life ላይ። Fahrenheit scale ን አብዛኛውን ጊዜ ለምሳሌ ለ weather predict ለማድረግ፣ ለመናገር ምናምን እንጠቀምበታለን። ግን daily life ላይ አብዛኛውን ጊዜ አንጠቀመውም ፋረናይትን። ሌላኛው ደግሞ ኬልቪን ነው። ኬልቪን ላይም ልክ እንደ ቅድሙ boiling point፣ melting point እና absolute zero ማውጣት እንችላለን። የመጀመሪያው boiling point ነው። Boiling point ኡ ስንት ነው? 373 ነው የኬልቪን። ዲግሪ ኬልቪን አይባልም። Simply ኬልቪን ብቻ ነው የምንለው። ስለዚህ እንደ ቅድሙ ዲግሪ እያደረግን አንጽፍም እዚህ ጋር እንደጻፍነው ማለት ነው። እንደዚሁ 373 ነው። Melting point ኡ ደግሞ 273 ነው። Absolute zero ላይ ስንመጣ ዜሮ ነው። ስለዚህ absolute zero ዜሮ የሆነ የማን ነው? የኬልቪን ነው ማለት ነው። ስለዚህ ልክ እንደ ቅድሙ division ለማውጣት boiling point አለ። ከ boiling point ኡ ላይ melting point ኡን እንቀንሳለን ማለት ነው። ስለዚህ 273 ሲቀነስ፣ ይቅርታ፣ 373 ሲቀነስ 273 100 ይሰጠናል ማለት ነው። 100 ኬልቪን። ለዛ division ኣችን ስንት ነው? 100 division አለን ማለት ነው። ስለዚህ አንድ ሁለት ሶስት እያልን እያንዳንዱን እዚህ ጋር እንደዚህ ብንከፋፍለው በ melting እና በ boiling point ኡ መካከል 100 division ኖች ይኖሩናል ማለት ነው። እያንዳንዱ division ደግሞ ምን ይሆናል? 1 ኬልቪን ይሆናል ማለት ነው። ይህንንም devise ያደረገው ሰው በእሱ ስም ስለተጠራ ኬልቪን የሚባል ሰው ነው ማለት ነው ይህንን ያደረገው። ስለዚህ በዚህ መልኩ እያንዳንዳቸውን melting point፣ boiling point እና absolute zero ማውጣት እንችላለን። በዛው ደግሞ division ኣቸውንም ማውጣት እንችላለን። ተመሳሳይ division ያላቸው በ melting point እና በ boiling point መካከል ማንና ማን ናቸው? Kelvin scale እና ሴልሺየስ ወይም ደግሞ centigrade scale ናቸው። ፋራናይት ከሁለቱም ይለያል። 180 ነው division ኑ ማለት ነው። So ታዲያ እነዚህን ካየን ኬልቪን በኬልቪን ተሰጥቶን ወደ ሴንቲግሬድ ወይ ደግሞ በሴንቲግሬድ ተሰጥቶን ወደ ፋራናይት እንዴት ነው ማሳለፍ የምንችለው የሚለውን እናያለን። ከዛ በፊት ግን compare እናርጋቸው። ሶስቱንም compare እናርጋቸው። አሁን እዚህ ጋር ሶስቱንም ቴርሞሜትር አስቀምጫለሁ። እዚህ ጋር 100 አለ፣ እዚህ ጋር 212 አለ፣ እዚህ ጋር ደግሞ 373 አለ። ይሄ ምንድን ነው? Boiling point ነው። ሁለተኛ ላይ ደግሞ 0 አለ፣ 32 አለ፣ 273 አለ። እነዚህ ደግሞ melting point ኦች ናቸው። ከዛ negative 273፣ negative 460 እና 0 አሉ። እነዚህ ደግሞ absolute zero የምንላቸው ናቸው ማለት ነው። So በዚህ መልኩ compare ማድረግ እና መሸምደድ እንችላለን እዚህ ጋር ያሉትን። So እንዴት ነው convert የምናደርገው? በ TC ወይም ደግሞ በሴልሺየስ ተሰጥቶን ወደ ፋራናይት ወይ ወደ ኬልቪን እንዴት ነው የምንቀይረው? So መጀመሪያ ፎርሙላውን ማወቅ አለብን። ፎርሙላውን ከየት ነው derive የምናደርገው? መጀመሪያ TC interval ኡን እንወስዳለን። TC interval ማለት በ TC ወይም ደግሞ temperature ኡን በሴንቲግሬድ ወይም በሴልሺየስ ስንለካው በ melting point እና በ boiling point መካከል ያለው difference ስንት ነው የሚለው ነው። ቅድም division እያለን ስንወስድ የነበረው ማለት ነው። Over አድርገን ደግሞ የ TF ን interval እንወስዳለን። ከዛ is equal to ብለን ምን እናደርጋለን? TC፣ እዚህ ጋር የተጠቀምነው TC ስለሆነ ከላይ አሁንም TC እንጠቀማለን። TC minus melting point ወይም ice point እናደርጋለን በ TC ማለት ነው። Over TF minus melting point በ TF። ይህንን ያደረግነው TF እና TC ላይ melting point የተለያየ ስለሆነ ነው። ከዛ ምን እናደርጋለን? የ TC interval ን እንጽፋለን፣ 100 ማለት ነው። የ TF interval ደግሞ 180 ነው። Is equal to TC minus melting point ኡ በ TC ስንት ነው? ዜሮ ነው። ስለዚህ ይህንን ማጥፋት እንችላለን ማለት ነው። Over አድርገን TF minus melting point በ TF 32። ከዛ ይህንን criss cross እናደርጋለን ማለት ነው። ከዛ ምን ይመጣልናል? TC times 180 is equal to 100 times TF minus 32 ማለት ነው። TF minus 32። ከዛ ለምሳሌ TC ን እየፈለግን ከሆነ over 180 ዲግሪ over 180 ዲግሪ እናደርጋለን። ከዛ ይሄ ይጠፋልናል። TC is equal to እዚሁ ጋር ዜሮን በዜሮ ብናጣፋ ከዛ በኋላ በስንት በስንት እናቃለው? እዚህ ጋር በሁለት አምስት ይሰጠናል። 18 በሁለት ዘጠኝ ይሰጠናል። ስለዚህ 5 over 9 እናድርግና ቅንፍ ከፍተን TF minus 32 እንዳለች ትሆናለች ማለት ነው። ስለዚህ በዚህ መልኩ TC ን in terms of TF ማግኘት እንችላለን ማለት ነው። TF ን in terms of TC ማግኘት ከፈለግንስ እሱን ለምሳሌ ይህንን አንስተን እንስራው። So ምንድን ነው የምናደርገው? ይሄን ራሱን ፎርሙላ እንውሰድ። እዚህ ጋር የተጠቀምነውን TC times 180 ዲግሪ is equal to 100 times TF minus 32 እና አይደል ያደረግነው። ስለዚህ TF ን ለማግኘት ምን እናደርጋለን? ሁለቱንም side በ100 እናካፍላለን። ከዛ 100 በ100 ይጠፋል። ከዛ ይሄን ዜሮ በዜሮ ብናጠፋ በሁለት ስንት ይሆናል? ዘጠኝ፣ በሁለት አምስት። ስለዚህ 9 over 5 TC ይሆናል is equal to እዚህ ጋር ምን ይቀረናል? TF minus 32። ከዛ TF ብቻዋን ለማግኘት ምን እናደርጋለን? 32 ን ወደዛ እንወስዳታለን። እዚህ ጋር negative ናት፣ እዚህ ጋር positive ትሆናለች። ስለዚህ TF is equal to 9 over 5 TC እንዳለ ይሆንና 32 ስትመጣ plus ትሆናለች ማለት ነው። ስለዚህ በዚህ መልኩ ምን ማድረግ እንችላለን? TF ን in terms of TC እዚህ ጋር ወይም ደግሞ TC ን in terms of TF ማግኘት እንችላለን ማለት ነው። So አንዳንድ ጥያቄዎችን እንስራ። What is TF when the reading in Celsius is 25 degree centigrade። ስለዚህ TC ተሰጥቶናል። TC 25 ዲግሪ ሴንቲግሬድ ተሰጥቶናል። TF ን የተጠየቅነው። ስለዚህ ምን እናደርጋለን? የ TF ን ፎርሙላ እንወስዳለን። Simply ይሄኛውን መውሰድ ነው። ከፈለጋችሁ ይህንንም መውሰድ ትችላላችሁ፣ ግን ይሄኛው ይቀለናል። ስለዚህ ምን እናደርጋለን? TF is equal to 9 over 5 TC plus 32 ነው ፎርሙላችን። ከዛ TC ቦታ ላይ 25ን እንተካለን ማለት ነው። 9 over 5 TC ቦታ ላይ 25 degree centigrade plus 32። በአምስት አንድ፣ በአምስት አምስት፣ ዘጠኝ ጊዜ አምስት ስንት ይሰጠናል? 45 ዲግሪ ይሰጠናል። Plus እዚህ ጋር 32 አለን፣ 32 degree። So ሁለቱን ስንደምር ስንት ይሰጠናል? 45 ሲደመር 32 77 ዲግሪ ይሰጠናል። ፋራናይት ነው ወይስ ሴንቲግሬድ? እየፈለግን ያለነው ፋራናይት ስለሆነ ፋራናይት ብለን እንጽፋለን ማለት ነው። አንድ ተጨማሪ እንስራ። What is the temperature in Kelvin የተጠየቅነውን ደግሞ when it is 5 degree in Fahrenheit። ስለዚህ ምንድን ነው የምናደርገው? TK ን ለማግኘት ወይም ደግሞ በኬልቪን ለማግኘት TC ን አግኝተን እዛ ላይ 273 መደመር መቻል አለብን። ያንን ስናደርግ ነው TK የምናገኘው። Relation ኑ ይሄ ነው፣ ግን የተሰጠን በፋራናይት ነው። ከፋራናይት ደግሞ directly ወደ TK ስለማንቀይር መጀመሪያ ከፋራናይት ወደ TC እንቀይራለን ማለት ነው። So የ TC formula ምንድን ነው? TC is equal to 5 over 9 በቅንፍ TF minus 32 ነው አይደለ? ስለዚህ ምን እናደርጋለን? 5 over 9ን አስገብተን ቅንፍ ከፍተን TF ቦታ ላይ አምስትን እንጽፋለን። ሲቀነስ 32 ይሆናል ማለት ነው። 5 over 9 አምስት ሲቀነስ 32 negative 27 ይሰጠናል። በዘጠኝ አንድ በዘጠኝ negative 3 ይሆናል ማለት ነው። አምስት ጊዜ negative 3 ደግሞ negative 15 ዲግሪ ሴንቲግሬድ ስለሆነ ሴንቲግሬድ ይሰጠናል ማለት ነው። ከዛ ይህንን ምን እናደርጋለን? እዚህ ጋር እንተካዋለን። ስለዚህ TK is equal to TC ቦታ ላይ negative 15 ነው የምንጽፈው ሲደመር 273 ማለት ነው። ስለዚህ ይሄ negative ስለሆነ ምንድነው የምናደርገው? ከ273 ላይ 15ን እንቀንሳለን ማለት ነው። ከዛ ስንት እናገኛለን? 258 ኬልቪን እናገኛለን ማለት ነው። ዲግሪ ኬልቪን ብላችሁ እንደማትጽፉ ተስፋ አደርጋለሁ። እዚህ ጋራ እንደዚሁ ነው የሚቀመጠው፣ ዲግሪ አይቀመጥም። ስለዚህ በዚህ መልኩ ኬልቪንንም ፋራናይትንም ሴልሸስንም calculate ማድረግ እንችላለን ማለት ነው። Specially ደግሞ ፋራናይት ተሰጥቷችሁ ኬልቪን ስትጠየቁ መጀመሪያ TC ፈልጋችሁ ከዛ እዚህ ቦታ ላይ ተክታችሁ መስራት ትችላላችሁ ማለት ነው። So ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።